ሾቶካን ካራቴና ጠቅልል፣ ጠቅለልና ሾቶካን ካራቴ። የካራቴ የኮከቦች ገጽ በሽርፍራፊ ሴኮንዶች፣ በውስን ደቂቃዎች። ክቡራትና ክቡራን፣ ጥሪ የተደረገላችሁ እንግዶች፣ የተከበራችሁ አሰልጣኞች፣ የተከበራችሁ የተመራቂ ቤተሰቦች፣ አጠቃላይ ታዳሚዎች ጥሪያችን አክብራችሁ ስለመጣችሁ ደስ ብሎናል፣ እናመሰግናለን። አሁን ሰዓቱ የባሳይሾ ሾቶካን ካራቴ ክለብ አሰልጣኝ ስለ ሴንሴ ጠቅለል ብዛ የ13 ዓመት የስፖርት ቆይታ ከብዙ በጥቂቱ ወደ እናንተ የምናደርስበት ሰዓት ነው። መልካም ቆይታ። ሴንሴ ጠቅልል ብዛ ስፖርት መስራት የጀመረው ገና ልጅ እያለ ነበር። ከጓደኞቹ ጋር በመሆን የተለያየ የስፖርት እንቅስቃሴዎችን ይሰሩ ነበር። አንድ ቀን ጠቅልል በክለብ ታቅፎ የሚሰራውን ስፖርት በመምረጥ መስራት እንዳለበት አመነ። ካራቴ ምርጫው በማድረግ በጊዜው በምርጥ ብቃቱ፣ በተማሪ አያያዙ ብዙዎች ወደሚመሰክሩለት ወደ ቲጂ ሾቶካን ካራቴ ክለብ በማቅናት በሴንሴ ትዕግስቱ አጥራቅር ካራቴን መሰልጠን ጀመረ። ጠቅልል በዚህ ክለብ ውስጥ ለ5 ዓመት ከሰለጠነ በኋላ ሴንሴ ትዕግስቱ አጥራቅር ወደ አዳማ ሲያቀና በመሸኛ ወደ ኪዮን ሾቶካን ካራቴ ክለብ በመግባት በሴንሴ ኤርሚያስ አሻግሬ ለ2 ዓመት ካራቴን ሰለጠነ። ከ7 ዓመት ስልጠና በኋላ ጥቁር ቀበቶ የመጀመሪያ ዲግሪ በመጀመሪያ አሰልጣኙ ከሴንሴ ትዕግስቱ አጥራቅር በመቀበል የአሰልጣኝነት ጉዞ 2007 ላይ በሰበታ ከተማ ባሳይሾ ሾቶካን ካራቴ ክለብ በመክፈት ማሰልጠን ጀመረ። ጠቅልል ሰበታ ላይ አንድ ዓመት ከቆየ በኋላ ወደ አሸዋ ሜዳ በማቅናት ለአንድ ዓመት በማሰልጠን 2008 ማሳረጊያ ላይ ወደ ኮልፌ ሉካንዳ ወረዳ 10 ወጣት ማዕከል ውስጥ የካራቴ ጥበብን ከስነ ምግባር ጋር ለተተኪው ትውልድ እስካሁን እያደረሰ ይገኛል። ሴንሴ ጠቅልል ብዛ 7 ዓመት በሰልጣኝነት፣ 6 ዓመት በአሰልጣኝነት የማይረሱ ምርጥ ዓመታቶች። እነዚህ ዓመታቶች ውስጥ በርካታ ውድድሮች ላይ በመሳተፍ በርካታ ድሎችን አግኝቷል። ስድስት የወርቅ፣ አራት የብር፣ በጥቅሉ 10 ሜዳሊያዎችን ወስዷል። አራተኛ ዙር አዲስ አበባን በመወከል በመላ የኢትዮጵያ የካራቴ ውድድር ላይ ባህር ዳር በማቅናት አሸንፎ ተመልሷል። በተጨማሪም አዳማና መቀሌ ላይም ሻምፒዮን መሆን ችሏል። ጠቅልል እንዲህ ይላል። እነዚህ ዓመታቶች ለእኔ ምቹና ፈታኝ ነበሩ። ሕይወት ሁለት ገጽታ አላት። ይህን አምናለሁ። አልፌያችኋለሁ። ስፖርት መቼም ቢሆን አላቆምም። መስራት እስከቻልኩኝ እሰራለሁ። ማሰልጠን እስከቻልኩኝ አሰለጥናለሁ። ስለ ሁሉም ለፈጣሪ ክብር ምስጋና ይድረሰው። በሕይወቴ በርካታ ሰዎች አስተዋጽኦ አበርክተውልኛል። ከቤተሰቦቼ እስከ አሰልጣኞቼ፣ ከተማሪዎቼ እስከ ጓደኞቼ፣ የተማሪ ቤተሰቦች፣ ስፖንሰሮች፣ የማርሻል አርት ባለሙያዎች ምስጋናዬ ከልብ ነው። አመሰግናችኋለሁ። ባሳይሾ በእኔና በተማሪዎቼ ስም በድጋሚ ላመሰግናችሁ እወዳለሁ። መልካም ቆይታ በማለት መልእክቱን ያስተላልፋል። የካራቴ የኮከቦች ገጽ በሽርፍራፊ ሴኮንዶች አዘጋጅና አቅራቢ መድረክ መሪ ሃይደር ሚፍታ ነበር። ታሪክ ይቀጥላል። ቸር እንሰንብት። ዶስ።